አርበኛ ዘመነ ካሴ የተላከ ደብዳቤም ለዘመዴም፣ እንዴት ሰነበትህ? እኔ በጣም ደህና ነኝ። በፍጥነት ልጻፍልህ። ይኸውልህ ግብ ግቡ ቀጥሏል። የዛሬውን የከፍተኛ ፍርድ ቤት ውሳኔ ሰምተህ ይሆናል። ልክ የፍርድ ቤት ውሏችን አልቆም መኪናው ሲንቀሳቀስ መኪናውን አጥፈው የወረዳው ፍርድ ቤት በር ላይ አቁመው ውረድ አሉኝ። ልክ እግሬ ከመኪናው ወርዶ መሬት እንደነካ ግብ ግብ ጀምራለሁ። ወደ አንዳችሁ ጉሮሮ ነው የምመጣው። ይህ የነ ኮማንደር ዋናውና የነ ኮማንደር ጥበበ ችሎት ነው አልኳቸው። ኮማንደር ዋናው መጥቶ ውረድ ሲለኝ ያንተ ችሎት ላይ አታቁመኝም ወዘት አልኩት። ከ40 ደቂቃ በላይ ተፋጠን ቆምን። በመጨረሻ ወደ ወህኒ ቤት ተመለስኩ። አሁን ከመሸ ደግሞ ወደ ወረዳ ፍርድ ቤት ለአርብ 3 ሰዓት እንድቀርብ መጥሪያ ልኳል። በታምር እዚህ የቅጥፈት የነዋናው ችሎት እንደማልቀርብ ለማረሚያ ቤቱ ኮማንደሮች አሁንም ነግሬያቸዋለሁ። ለሚፈጠረው ቀውስ ኃላፊነት እንደማልወስድም ጭምር ሌላ ጊዜ ሰፋ አድርጌ እጽፍልሃለሁ። በሀገሪቱ የማህበራዊ ሳይንስ ተማሪዎች ፈተናቸውን እየተፈተኑ ይገኛሉ። ስለ ፈተናው አቶ ክርስቲያን ታደለም ያልተፈተነ አያልፍም ብሏል። በአንዳንድ ዩኒቨርሲቲዎችም አንፈተንም ያሉ ተማሪዎች መኖራቸውም ታውቋል። ፌስቡክን ሩሲያ እንደጠለፈችው እየተወራ ነው። የፌስቡክ መስራችን የማርክ ዙከርበርግን ጨምሮ የብዙ ተጠቃሚዎችን ተከታይ ከሚሊዮን ወደ 9,000 አወርዷል። ሩሲያ የሳይበር ጦርነት ጀምራለች። የአሜሪካ የአየር ማረፊያዎችም በሩሲያ የሳይበር ጦረኞች ተመቷል። በዝርዝር እንመለከተዋለን። አቶ ጌታቸው ረዳ የድሮን ጥቃት ደረሰበት፣ ቆስሎም ሆስፒታል ገብቷል። ህወሓት ነገሩን አቅጣጫ ለማስቀየር የውሸት ደብዳቤ ለጥፏል። በደብዳቤው ጌታቸው ረዳም በሆድ ድርቀት ህመም ምክንያት ስልጣን ለቋል ይላል። ይህ ደብዳቤ ውሸት ነው፣ ለምን የሚለውን እንመለከተዋለን። ዶክተር ደሳለኝ ጫኔ በነጋዜጠኛ ጎበዜ ሲሳይ ጉዳይ ፖሊስን ወቅሷል። ፍርድ ቤት የፈታውን ፖሊስ የማሰር መብት የለውምም ብሏል። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። አብን የ12ኛ ክፍል ተማሪዎች በስርዓት እንዲፈተኑ አሳሰበም። የማህበራዊ ሚዲያ ተጠቃሚዎች ተማሪዎችን ከሚረብሹ ጉዳዮች ይራቁም ብሏል። የፓርላማ አባሉ አቶ ክርስቲያን ታደለም ያልተፈተነ አያልፍምና በመጀመሪያ ምንም ሆነ ምን መፈተን ይቀድማል። ከትግራይ ክልል በስተቀር በሁሉም የሀገሪቱ አካባቢዎች ፈተናው እየተሰጠ ሲሆን ከሐዋሳ የድልድይ መሰበር ውጭ የደረሰ ጉዳት የለም። በአማራ ክልል በደብረ ታቦርና በደብረ ማርቆስ ዩኒቨርሲቲዎች ፈተና ከበደን፣ ፈተናው ተሰርቋል በሚል የውሸት ሰበብ ፈተና ጥለው የወጡ ተማሪዎች እንደነበሩም ታውቋል። ትምህርት ሚኒስቴርም ፈታኝ መምህራንም እንዳረጋገጡት በዚህ ዓመት የተሰረቀ ፈተና የለም። እንዲሁም ብዙዎች አድናቆታቸውን ለትምህርት ሚኒስተሩ ለፕሮፌሰር ብርሃኑ ነጋ እያቀረቡ ነው። የአማራ ተማሪዎች በኦሮሞ ፈታኝ መምህራን፣ የኦሮሞ ተማሪዎች በአማራ ፈታኞች እየተፈተኑ ሲሆን ማዳላት የሚባል ነገር የለም። የኦሮሞ ተማሪዎች ወለጋና ደምቢዶሎን ዩኒቨርሲቲን ጨምሮ ያለምንም ኮሽታ እየተፈተኑ ይገኛሉ። ፕሮፌሰር ብርሃኑ ነጋም ፈታኝ ከክልሎች ፈተናው የሚሰጠውም በዩኒቨርሲቲ ውስጥ ነው። ለተፈታኞች ኤሌክትሮኒክስ መሳሪያ እንዳይዙ ማስከልከላቸው፣ የፈተናውን ኮድ ከ4 ወደ 12 ማሳደጋቸው ዘንድሮ ለመኮራረጅ እድሉን ዘግቷል። በአንድ የፈተና ክፍል ተመሳሳይ ኮድ ያለው ማግኘት አስቸጋሪ በመሆኑ የኮረጀም በራሱ ይከስራል። ይህንን የፈተናና አፈታተን ጥራት በአጠቃላይ ትምህርት ሚኒስቴር በተለይ ደግሞ ፕሮፌሰር ብርሃኑ ነጋ እየተመሰገኑበት ይገኛሉ። ሳይፈተኑ ልለፍ ማለት ስለማይቻል ያልተፈተኑ ተማሪዎች ዕጣ ፈንታ ግን በራሳቸው የተወሰነ ሆኗል። የፓርላማ አባሉ አቶ ክርስቲያን ታደለም አልፈተንም ብሎ መውጣት አዋራጅ ድርጊት ነው ሲል ገልጾታል። ለተፈታኞችና ለተማሪ ቤተሰቦች መልካም እድልን ሳተናው ይመኛል። በዚህ ጉዳይ ሳተናው ፈተናውን ጥለው ከወጡ ተማሪዎች የራሱን ማጣራት አድርጎ ለሕዝብ ይፋ ያደርጋል። ፌስቡክ የተሰኘው የማህበራዊ ሚዲያ አይነት ችግር እንደገጠመው ታወቀም። እስካሁን ፌስቡክ ምን አይነት ችግር እንደገጠመው ይፋ አላደረገም። የጀዋር መሐመድን ጨምሮ የራሱ የፌስቡክ መስራችን የፌስቡክ ተከታይ ቁጥር ከሚሊዮን ወደ 9,000 አውርዷል። ብዙ ተከታይ ያላቸው ተከታታዮቻቸው እንዲቀንስ ፌስቡክ ተደራሽ እንዳይሆን እቀባ ተጥሎበታል። የፌስቡክ መስራች ማርክ ዙከርበርግ እስካሁን ያለው ነገር ባይኖርም የአሜሪካና የአውሮፓ አክቲቪስቶች ግን ፌስቡክ በሩሲያ ተሰብሯል እያሉ ነው። ሩሲያ ከዩክሬን ጋር በገባችበት ጦርነት ምክንያት የፌስቡክ መስራች ማርክ ዙከርበርግን በፑቲን አማካኝነት ወደ ሩሲያ እንዳይገባ ማዕቀብ ተጥሎበታል። ከሰሞኑ ደግሞ የሩሲያ ኮሚኒኬሽን ቢሮ ፌስቡክን በአሸባሪ ድርጅት ደጋፊነት ዝርዝር ውስጥ አስገብቶታል። ሩሲያ ፌስቡክን አሸባሪ ያለችው ዩክሬንንና አሜሪካን ይደግፋል በማለት ነው። የመልእክት መለዋወጫዎች ዋትሳፕ፣ ሜሴንጀር እና ፌስቡክን ሩሲያ ቀጣችኋለሁ ስትል ቆይታለች። ሩሲያ የአሜሪካን ወታደራዊና የበረራ መስመርም መጥለፏ የታወቀ ሲሆን የሩሲያ የሳይበር ጦረኞች ዶናልድ ትራምፕን እንዲመረጥ በማድረግ የአሜሪካን ምርጫ ከ7 ዓመት በፊት ተቆጣጥሮ ነበር። አሁንም ሩሲያም ፌስቡክን ጣልቃ ሳትገባበት እንዳልቀረች እየተነገረ ነው። ቲክቶክ የቻይና፣ ቴሌግራም የሩሲያ የማህበራዊ ሚዲያ አይነቶች ናቸው። አሁን ላይ ቲክቶክ እና ቴሌግራም ተጽዕኖ ፈጣሪ እየሆኑ ነው። ከአሜሪካ ደግሞ ዩቲዩብ፣ ፌስቡክ የመሪነታቸውን ሚና ወስደዋል። የህወሓቱ አቶ ጌታቸው ረዳም በድሮን ተመትቶ ሆስፒታል እንደገባ ታወቀም። ነገር ግን ህወሓት በሆድ ድርቀት ታሞም ከስልጣን ተነስቷል የሚል ደብዳቤ በትኗል። ደብዳቤው የተገኘው ከራሳቸው የህወሓት አክቲቪስቶች ቢሆንም መልሰው ውሸት ነው፣ ጌታቸው ስልጣን አልለቀቀም ሲሉም ቆይተዋል። የራያ ተወላጁ አቶ ጌታቸው ረዳም ከነ ጀኔራል ታደሰ ወረደ ጋር ልዩነት ፈጥሮ እንደነበርም ይታወሳል። አሁን ጌታቸው ረዳ ከሚዲያ የጠፋው ከህወሓት ጋር ልዩነት ስለፈጠረም በሆድ ድርቀት ስለታመመ ሳይሆን በድሮን ጉዳት ስለደረሰበት ስለመሆኑም ዓለም አቀፍ የዲፕሎማሲ ምንጮች አረጋግጠዋል። በጌታቸው ረዳ ላይ የደረሰው የጉዳት መጠን የታወቀ ባይሆንም አቶ ጌታቸው ወደ ሆስፒታል ከገባ ሶስተኛ ቀኑን ይዟል። አቶ ጌታቸውን ተክቶም ሌላ ካድሬ መግለጫ እንዲሰጥ እንደተመቻቸም ታውቋል። አቶ ጌታቸው ከስልጣን ተነሳ የሚባለው ግን ፍጹም ውሸት ሲሆን አቶ ጌታቸው ረዳም ጥቃቱ ቀላል እንደሆነና ወደ ሚዲያ ብቅ ሊልም ይችላልም ተብሏል። በተያያዘ መረጃ ኤርትራም አፈሳ መጀመሯ አነጋጋሪ ሆኗል። ኤርትራ ክተት ጠርታለች። ኤርትራ ክተት የጠራችው በህወሓት ጦርነት ለመሳተፍ ነው ቢባልም ኤርትራ ግን አስተባብላለች። ኤርትራ ኃይሏን በራሷ ለማጠናከር እንጂ ከህወሓት ጋር ለመግጠም አይደለምም እያለች ነው። ጀነራል ጻድቃን ወልደ ትንሳኤም ኤርትራ ህወሓትን ካሸነፈች የኢትዮጵያን ከባድ መሳሪያ ወርሳም ሱዳንን ትወጋለች ሲል መናገሩም ይታወሳል። ሱዳንም የጀነራል ጻድቃንን ሐሳብ ትደግፋለች። እናም ሱዳን የህወሓትን ወታደር እያሰለጠነች ተደጋጋሚ ትንኮሳ እየፈጸመች ነው። በሁመራ በረከትና ልጉዲ አቅጣጫም የህወሓት ጦር በሱዳን መሪነት ተደጋጋሚ ትንኮሳ መፈጸሙም ይታወሳል። ዶክተር ደሳለኝ ጫኔ እነ ጋዜጠኛ ጎበዜ ሲሳይም በአስቸኳይ እንዲለቀቁ አሳሰበም። አሳየ ደርቤ፣ መዓዛ መሐመድና ጎበዜ ሲሳይ ተይዘው በቆዩበት ጉዳይ ፍርድ ቤት በዋስትና እንዲለቀቁ ቢወስንም ፖሊስ አልለቅም ብሏል። ፖሊስ በፈለገው ጊዜ የሚያስር ሲመቸው የሚለቅበት ምን አይነት ጊዜ ላይ ነው የደረስነው ብሏል ዶክተር ደሳለኝ ጫኔ። እህቶቻችንና ወንድሞቻችን የታሰሩት በሚዲያ በገለጹት ሐሳብ ነው። ሐሳብን በነጻነት የመግለጽ መብትና ተያያዥ ገደቦችን ተጠቅሞ በገለጹት ሐሳብ የሚያስጠይቃቸው ጉዳይ ካለም በዋስትና ወጥተው ይከራከሩ ከተባለም አስሮ ማንገላታት ምን የሚሉት ነገር ነው ሲልም ዶክተር ደሳለኝ ይጠይቃል። ፍርድ ቤት የዋስትና መብታቸውን የፈቀደላቸው ዜጎች በአስቸኳይ እንዲለቀቁ እጠይቃለሁ ሲልም አሳስቧል። እነ ጋዜጠኛ ጎበዜ ሲሳይ በፍርድ ቤት ነጻ ተብለው አላግባብ ከታሰሩም 4 ቀን ደፍኗቸዋል። ፍርድ ቤት ነጻ ያለውን ፖሊስ እያሰረ ይገኛል። ኦነግ የመንግስት ባለስልጣናትን አፈነም። ኦነግ ሸኔ በምዕራብ ጉጂ ዞን አባያ ወረዳ የመንግስት አመራሮችን አፍኗል፣ ገንዘብም ጠይቋል። በሁሉም የክልሉ አካባቢዎች እንዳሻው እየተንቀሳቀሰ ጭፍጨፋ የሚፈጽመው ኦነግ መጠነ ሰፊ እንቅስቃሴ ከሚያደርግባቸው አካባቢዎች መካከል የጉጂና የወለጋ ዞኖች ግንባር ቀደም ተጠቃሾች ናቸው። በጉጂ ዞን ኦነግ ሸኔ ከሰሞኑ እንኳን ከፍተኛ ቁጥር ያለው ታጣቂዎችን እያስመረቀ ሲሆን አካባቢዎችን በመቆጣጠር ወደ ሞያሌና አዲስ አበባም የሚደረጉ የትራንስፖርት እንቅስቃሴዎችን በመግታት ብሎም ዘረፋና ግድያ በመፈጸም ላይ ይገኛል። ይህ አጥፊ ቡድን በትላንትናው ዕለት ማለዳም በምዕራብ ጉጂ ዞን አባያ ወረዳ ኩርፋ ከተባለ አካባቢ በነዋሪዎች ላይ ጥቃት የፈጸመ ሲሆን ቁጥራቸው በውል ያልታወቀ ነዋሪዎችም ተገድለዋል። ከዚህ በተጨማሪ ቡድኑም ፎቶግራፍ አስደግፎ ይፋ ያደረገው መረጃ እንደሚያመለክተው በዚህ ወረዳ የወረዳው የካቢኔ አመራሮችን፣ የፖሊስና የሚኒሻ አባላትን ማዕከል አድርጎ በከፈተው ጥቃት ወደ 13 የሚሆኑትን በመግደል ሶስቱን አፍኖ መውሰዱም ታውቋል። አባያ የተባለው ወረዳም ሙሉ በሙሉ ኦነግ ተቆጣጥሮታል። የጉጂ ዞኖች ቡድኑም በከፍተኛ ሁኔታ አሸባሪዎቹን እየመለመለ የሚሰለጥንባቸውና መጠነ ሰፊ የሽብር እንቅስቃሴ የሚያደርግባቸው አካባቢዎች ናቸው። በጉጂ ዞን ያለው ኦነግ ወደ ደቡብ ክልል በመስፋፋት ጥቃት ሲፈጽም መቆየቱም ይታወሳል። ኦነግ ከአዲስ አበባም 60 ኪሎ ሜትር ርቀት ላይ ሆኖም ጥቃት ማድረሱን ቀጥሏል። መንግስትም በዝምታ አጅቦታል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።